አንደኛ የተነካሁበትን ዓለም ነው ያካፈልኳችሁ። ማለት እኔም የተቀበልኩ ነው ያካፈልኳችሁ። ይመጣል ብሎ ኢየሱስን ያለ ሰው መጥቷል። ግን ምንድነው ቶት ውሃ ሙሉ እኔ ደፍቷል። ይህ ማለት እኔ በቃኛል ብሎ መንፈስ የለኝም። እኔ ለሰው ብቻ እያካፈልኩ ለራሴ የማልካፈለው ዓለም የለም። ነው ለእናንተ የምመኘውን ክብር እኔ እፈልገዋለሁ። ገብቷችኋል? የገባንበትን ዓለም ለእናንተ እንድትገቡ እንጸልያለን። ደግሞ አንዳንዴ ከእኛ ራሱ ያልገባንበት ዓለም ሰዎች እንዲገቡ የምንፈልገውን ዓለም ለምሳሌ ነገር አንተ ቤት ሳትገዛ ሲኖ ሳይኖርህ ያበለጽጋል ብሎ እግዚአብሔር ትልቅ መልእክት ለሰው ተንብይ ብሎ ስትነብይ ቢገርም ነገር በውስጥ ይህም ለእኔ ሆነ ብለህ ትቀበላለህ። አይ ያሌለህን ትቀበላለህ። ሌላው አምላክ በሚያውቀው ጌታ በሚያውቀው ልንገራችሁ፣ የሰማችሁ ወንድዬ፣ እኔ አሁን አሜን ብዬ ባላቆም ኖሮ ቀናቶች ታድሩ ነበር እዚህ ውስጥ ቃል ጸለያችሁ። ሌላው ነገራችሁ ከተወለዳችሁ ጀምሮ እስከ ዛሬ ድረስ እንደዚህ አይነት ጸሎት ጸለያችሁ እርግጠኛ ነኝ። ልጅ የሚታይ ኃይል ተገልጧል። አሁን እሷ የምትለው ሰዓት ከዚህ በፊት መጥቷል። እንደዚህ የሚረጭ fire ሁሉም ንፋስ መንፈስ ቅዱስ ክብር ነው። Light ተው በቃ light light ነው። እና እነዚህ ሁሉ ክብሮች መጥተዋል። እነዚህ ሁሉ ክብሮች በኃይል ተገልጠዋል። የሰማችሁ ልጆች ናችሁ። ሁለተኛ የብዙዎች የልጅነት ጸሎት ነው የተመለሰው። ጀምሮ እስከ ካሜራማን ተነክቷል። የትኛው ስፍራ ላይ እና መንፈስ ቅዱስ ምንድን ነው ያለኝ? አንድ ሰው ሳይነካ ከዚህ ይወጣል። ይህ ሕፃን እንኳን ንፋስ መጥቶ church ውስጥ አለኝ አለ። ያው በሩ ተዘግቷል አይደለ? በሩ ተዘግቷል፣ ንፋስ መጥቶ ጣለኝ አለ። እንደ አውሎ ንፋስ የሆነ ኃይል ተገለጠ ነው የሚለው። እንደምን እኔ እሳት የለበሰ ሰው ሲንቀሳቀስ ነው ያየሁት። ሰው ልፍ አለብኝ። አሁን እንኳን ቅድም እዛ ቆሜና በቃ ሰው ውልፍ ብሎ አለፈብኝ። Light አለፈብኝ ነው አየሁት። ዛሬ ይሄ ከጊዜ ከገባችሁበት ዓለም በኃይል እንድትገቡ ጸልያለሁ። ይኸውላችሁ የሆነ ከተማ ሳትገቡ ሰዎች እንዲገቡ አትጎብኟቸው፣ አታስገቧቸው። እናንተ ዘልቃችሁ ከገባችሁ በኋላ ጥሯቸው። ይሄን ቅባት መጀመሪያ እናንተ በደንብ ግቡበት አሉ። ከዛ ዘር ይገባል። ከተማዋን ነው ይዘህ የምትገባው። መሬቱ ሁሉ እዚህ አካባቢ ተንቀሳቅሶ ነበር። እውነት አይደለም። ስንዘምር አይታችሁ ከሆነ ባለ መሬት ይህ ነገር ground አለው ይላል። ስለዚህ ደስ ብሏችኋል። ለራሳችሁ አፋችሁ አጨብጭቡ። መንፈስ ቅዱስ ሂድ ካለ ይመጣሉ፣ አትሂድ ካለ ይመጣል። ሂድ ካለ ይመጣሉ። እናንተ ግን ጸልዩ። እንደገና እንትን አልኩኝ፣ እንደገና እንደገና እንትን አልኩኝ፣ እንደገና እንደገና ናፈቀኝ፣ እንደገና ናፈቀኝ፣ እንደገና እንደገና አንተ ራብከኝ፣ እንደገና አንተ ራብከኝ፣ እንደገና ተካፍለናል። የነቢያት ዓለም ላይ መዝሙሩ ራሱ ስራ ነው።